የዓለም ሀገራት ያላቸውን ሀብት በሙሉ አሟጠው ቢያቀርቡልኝ፣ ዓለም ሁሉ አንድ ሆኖ ቢጋፈጠኝ ከፍልስጤም ምድር ስንዝር ታክል እንኳ አልሸጥላችሁም። ሱልጣን አብዱልሐሚድ። ሱልጣን አብዱልሐሚድ ሁለተኛ ሙሉ ስማቸው አብዱልሐሚድ ቢን አብዱልመጂድ ሲሆን ከአባታቸው ከሱልጣን አብዱልመጂድ እና ከእናታቸው ከትሪሙጅጋን ካድኔ ፈንዲ እንደ አውሮፓውያን አቆጣጠር በመስከረም 21 ቀን 1842 ተወለዱ። ሱልጣን አብዱልሐሚድ በልጅነታቸው ህመም የሚያጠቃቸውና በአካልም ደካማ ነበሩ። ይሁን እንጂ የተለያዩ ትምህርቶችን ጥንቅቅ አድርገው የተማሩ ምሁር መሆናቸው የአባታቸው ተተኪ ለመሆን አበቃቸው። ሱልጣን አብዱልሐሚድ ሲበዛ ሃይማኖተኛ፣ ለጋስና አዛኝ ሰው ነበሩ። የሚኖሩት እንደ ሀገር መሪ ሳይሆን እንደ ተራ ዜጋ እንደነበርም ይነገራል። የመንግስት በጀት ክፍተት በሚያጋጥመው ጊዜ የግል ሀብታቸውን በሙሉ የሚሰጡም ነበሩ። ሱልጣን አብዱልሐሚድ እጅግ የተራቀቁ አናጺና የእንጨት ስራ ባለሙያም ነበሩ። ይህንን እየሰሩ የሚያገኙትን ገንዘብም ሙሉ በሙሉ ለድሃዎች ያከፋፍሉ ነበር። ይቅር ባይ ከመሆናቸው የተነሳ ሊገሏቸው የሚያስቧቸውን ሰዎች እንኳ ይቅር ይሉ ነበር ይባላል። ሱልጣን አብዱልሐሚድ እስላማዊን ዓለም ለማሰልጠን ከፍተኛ ፍላጎት ነበራቸው። በዚህም የተለያዩ ዩኒቨርሲቲዎችና ሆስፒታሎችን ከፍተዋል። በጊዜውም የዓለም ረጅሙን የባቡር ሀዲድ የዘረጉ ሲሆን ይህ የባቡር መንገድ ከኢስታንቡል ኤስኪሸሂር አንካራ፣ ከኤስኪሸሂር አዳና ባግዳድ እንዲሁም ከአዳና ደማስቆ መዲና የሚያገናኝ ነበር። የሐጅ ጉዞ እንግልትን ለማስቀረት ሲሉም መካን ከተለያዩ የሙስሊሙ ዓለም ክፍሎች ጋር በመሰረተ ልማት ለማገናኘት ሰርተዋል። በርካታ ትምህርት ቤቶችና ዩኒቨርሲቲ የከፈቱት ሱልጣኑ የትምህርት ስርዓቱ ኢስላማዊ ስርዓትን የተከተለም እንዲሆን አድርገዋል። ሱልጣን አብዱልሐሚድ የኦቶማን ኺላፋ ለመውደቅ ከተቃረበበት አንስተው የዓለም ሀያል መንግስት አደረጉት። በጦር ኃይልም አንደኝነቱን ተቆናጠጠ። ይሁን እንጂ በዚያ ዘመን የኦቶማን ኺላፋ ከውጭም ከውስጥም እጅግ ከፍተኛ ጦርነት የተከፈተበትና አመጽ የተቀሰቀሰበት ወቅት ነበር። ሩሲያ ሮማኒያን፣ ቡልጋሪያን፣ ሰርቢያንና ሞንቴኔግሮን አስተባብራ በኺላፋው ላይ ጦርነት ስታውጅ፣ ከምዕራብ ደግሞ እነ ግሪክ በአውሮፓ ኃይሎች እየታገዙ በኺላፋው ላይ ጦርነት ያወጁበት ጊዜ ነበር። የአረብ ጎሳዎች በአውሮፓውያን ሽንገላ ተደልለው ሲያምፁ፣ ፈረንሳይና እንግሊዝ አልጄሪያን፣ ቱኒዚያን፣ ግብፅን በአጠቃላይ የሰሜን አፍሪካ የኦቶማን ግዛቶችን መቀማት ችለው ነበር። የኦቶማን ኺላፋ እነዚህን ሁሉ ጥቃቶችና ጦርነቶች በአሸናፊነት መወጣት ቢችልም ኋላ ላይ ግን አቅሙ እየደከመ ግዛቶቹንም እያጣ መጣ። ሱልጣን አብዱልሐሚድ ሙስሊሙ ዓለም አንድ ሊሆን የሚችለው በእስልምና ገመድ ሲተሳሰር ብቻ ነው ብለው በጽኑ ያምኑ ነበር። ለዚህም የኢስላም ዋና ማዕከል የሆኑ ከተሞችን በባቡርና መንገድ አገናኝተዋል። ኢስላማዊ አንድነትን ይሰብኩ ዘንዳ በየዓለሙ ክፍል ዑለሞችና ዳኢዎችን በትነዋል። ሱልጣን አብዱልሐሚድ ከቻይና እስከ ፊሊፒንስ፣ ከአውሮፓ እስከ አፍሪካ ላሉ ሙስሊሞች ለመድረስ የተቻላቸውን ሁሉ አድርገዋል። በተለይ ለፍልስጤም ያላቸው አቋም ታሪክ መቼም ሲዘክረው ይኖራል። የአይሁዳውያን ዋና መሪ የነበረው ቴዎዶር ሃርዜል ሱልጣን አብዱልሐሚድን ኢስታንቡል ሄዶ በጎበኘበት ወቅት ከፍልስጤም መሬት እንዲሸጡለት በጠየቃቸው ጊዜ የመለሱለት መልስ ዘላለም ሲጠቀስ ይኖራል። እንዲህ ነበር ያሉት፦ በሕይወት እስካለሁኝ ድረስ የእኛን አንድ አካል መገነጣጠል ከቶ አይቻላችሁም። ስለ አንድነታችን ስንታገል ከሞትን በኋላ ያኔ ልትገነጣጥሉን ትችሉ ይሆናል። የዓለም ሀገራት ያላቸውን ሀብት በሙሉ አሟጠው ቢያቀርቡልኝ፣ ዓለም ሁሉ አንድ ሆኖ ቢጋፈጠኝ የፍልስጤምን ምድር ስንዝር ታክል እንኳ አልሸጥላችሁም። እርሷ አባቶቻችን ሕይወታቸውን ገብረው ያቆዩት ቅዱስ ቦታችን ናት። እርሷ ፈጽሞ የምትሸጥ አይደለችም በማለት ነበር። እርሷ ፈጽሞ የምትሸጥ አይደለችም በማለት ነበር በእስላምና ሙስሊሞች ፈጽሞ እንደማይደራደሩ ያሳወቁት። ዳግማዊ ሱልጣን አብዱልሐሚድ የኦቶማን ኺላፋ ለ30 ዓመታት ካስተዳደሩ በኋላ በውጭና ውስጥ ጠላቶቻቸው ከፍተኛ ዘመቻ ተከፍቶባቸው በ1908 ራሳቸውን የቱርክ ወጣት አብዮተኞች በሚሉ ኃይላት ከስልጣን ተነሱ። የኦቶማን ኺላፋም በዚያው አከተመ። አላህ መልካም ስራቸውን ይውደድላቸው። በዚሁ አበቃሁ። ቻናሌን subscribe አድርጉ፣ እንዲሁም የደውል ምልክቱን በመጫን በየጊዜው የምለቃቸውን ቪዲዮዎች መከታተል ትችላላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።